ሃሌሉያ። ስምህ የተባረከና የተቀደሰ ይሁን። ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬም ልክ እንደ ወትሮ ምሕረት ቸርነቱ በዝቶልን በእንዲህ አይነት ሁኔታ እሱን እያመለክን ሕያው የሆነውን ቃሉን እንድንማር አስፈላጊውን ቅድመ ሁኔታዎችን ሁሉ አመቻችቶ ካለንበት ሰብስቦ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋኑ ፊት እንድንሆን የረዳን አምላካችን ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን። እንደ ሌሎች አማልክቶች ተጠርተው የማይሰሙትን አማልክቶችን አይደለም የምንጠራው። እውነተኛ የሆነ በእውነት ተጠርቶ የሚገኘውን የሚመለከውን አምልኮ ውዳሴ የሚገባውን አምላክ ነው በመካከላችን እንዳለ 100% እርግጠኞች ነን። ስሙን ስናስብ፣ ስሙን ስንጠራ፣ ስሙን ስንዘምር በመካከላችን የሚገኝ አምላክ በመካከላችን አለ። ይህ በየሳምንቱ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚቆይ የማርቆስ ወንጌል ጥናታችን ነው። ዛሬ 37ኛውን ክፍል ነው። ከማርቆስ ወንጌል ምዕራፍ 8 ከቁጥር 10 እስከ 26 ባለው ክፍል ላይ 17 ቁጥሮችን አብረን እንመለከታለን። እሱን ከመመልከታችን በፊት እንደተለመደው ሁለት ማስታወቂያዎች አሉ። አንደኛው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ፔጁ ላይ የምትገኙ፣ ዛሬ ለመጀመሪያ ጊዜ በዚህ page ላይ ይህንን ፕሮግራም የምትከታተሉ page ኡን follow ማድረጋችሁን like ማድረጋችሁን አትርሱ። ምክንያቱም ሌሎች ፕሮግራሞች በየሳምንቱ ስለሚተላለፉ እነዚህ ፕሮግራሞች እንዲደርሷችሁ follow like አድርጉ። ደግሞም ለአንድ ሰው መዳን፣ መጽናናት፣ መባረክ፣ መፈወስ እግዚአብሔር ምክንያት አድርጓችሁ ሊጠቀም ስለሚችል ይህንን የሚተላለፈውን የ live ፕሮግራም ለሌሎች ሰዎች share ማድረጋችሁን አትርሱ። ከዚያ በተጨማሪ የምናገረው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን ከፍታ አገልግሎት መስጠት ጀምራለች። በጣም መሰረታዊ የሚባሉ ለአንድ አጥቢያ ቤተክርስቲያን የሚያስፈልጉ ነገሮችን እየገዛን እያሟላነን ያለ ነው። እኛ በተሰጠን ጸጋ በታማኝነት የእግዚአብሔርን ቤት እንደምንሰራ ሁሉ እናንተ ደግሞ እግዚአብሔር በባረካችሁ መጠን የእግዚአብሔርን ቤት ስራ በገንዘባችሁ እንድትሰሩ በጌታ ፍቅር ላበረታታችሁ እወዳለሁ። ይህንን ማድረግ የምትፈልጉ ደግሞ የአዋሽና የንግድ ባንክ account number ኤን አስቀምጬላችኋለሁ። ማንኛውም ጥያቄ ቢኖር ደግሞ በ Messenger ላይ፣ በዋትሳፕ፣ በስልክ ቁጥሬ ልታነጋግሩኝ ትችላላችሁ። በቀጥታ ወደ ትምህርቱ ነው የምሄደው። ወደ ትምህርቱ ሲሄድ ደግሞ ዛሬ ሰፋ ያለ ቁጥር ስለምናነሳ verse by verse ነው፣ ጥቅስ በጥቅስ ነው እያብራራሁላችሁ የሚሄደው። ምክንያቱም ሰፊ ሀሳብ ብዙ ሀሳብ የያዘ ስለሆነ sharp 2 ሰዓት ላይ ነው የምንጨርሰው። ፕሮግራማችንን የጀመራችሁ ሰዎች የእግዚአብሔርን ቃል ስለሆነ የማካፍላችሁ በትዕግስትና በተረጋጋ በሰከነ ሁኔታ ወዲህ ወዲያ ሳትሉ እንድትሰሙ በጌታ ፍቅር እጠይቃለሁ። እንደዚህ ይላል የማርቆስ ወንጌል ምዕራፍ 8 ቁጥር 10 ላይ ያለው ቃል እንደዚህ ይላል። አሰናበታቸውም፣ ወዲያውም ከደቀ መዛሙርቱ ጋር ወደ ታንኳይቱ ገብቶ ወደ ዳልማኑጣ አገር መጣ ይላል። ባለፈው ጌታ ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ከተለያዩ ስፍራዎች ተሰብስበው የነበሩ ሰዎችን እንዴት እንደመገበ ተመልክተናል። ከመገባቸው በኋላ 12 መሶብ እንደተነሳ ተመልክተናል። ከዚያ በኋላ እዚህ ቁጥር 10 ላይ የሚናገረው ከዛ ክፍል ሐሳብ የሚቀጥለውን ነው። ምንድን ነው የሚለው? የበሉትን የጠጡትን፣ የተስተናገዱትን፣ ያረፉትን አሰናበታቸውና ደቀ መዛሙርቱን ይዞ ወጣ ከመካከላቸው። ለምንድን ነው እንደሱ ያደረገው ቢባል እነዚህ ሰዎች ከበሉና ከጠጡ በኋላ ምንም ሳንለፋ፣ ሳንጥር፣ ሳንግር እንዲሁ ከላይ ከሰማይ የሚመግብ ነቢይ እግዚአብሔር አስነስቶልናል ብለው ተሰብስበው ጌታ ኢየሱስ ክርስቶስን እየተናጠቁ ሊያነግሱት ፈለጉ። አንዴ ተአምር ሲደረግ፣ አንዴ ድንቅ ሲደረግ ያንን ተአምር ያንን ድንቅ እንዲደጋገም ብዙዎቻችን እንደምንፈልገው ሁሉ ከዚህ በኋላ ምን መልፋት አስፈለገ? ምን ጠዋት ወጥቶ ማረስ አስፈለገ? ምን ማጨድ አስፈለገ? ምን መውቃት አስፈለገ? ምን ወደ ጎተራ ማስገባት አስፈለገ? ነቢይ እግዚአብሔር በመካከላችን ካስነሳ ከዚህ በኋላ እሱን በመካከላችን እናንግሰውና ይቀመጥልን፣ በየቁርሱ ሰዓቱ፣ በየምሳ ሰዓቱ፣ በየእራት ሰዓቱ ይመግበን ብለው ይሄንን ሐሳብ እንዳሰቡ በተረዳ ጊዜ አብልቶ አጠጥቶ እነሱ ሊያነግሱት በሚጣደፉበት ጊዜ፣ በሚናጠቁት ጊዜ ከመካከላቸው ወጣ ይላል። አይገርምም? ቁጥር 10 ላይ ያለው ሐሳብ እንደሱ ነው የሚለው። ቀጥሎ 11 ላይ ፈሪሳውያንም መጡና ሊፈትኑት ከሰማይ ምልክት ከእርሱ ፈልገው ከእርሱ ጋር ይከራከሩ ጀመር ይላል። ኢየሱስ የመገበው ሕዝቡን ነው። ሕዝቡን ከመገበ በኋላ ደቀ መዛሙርቱን ይዞ ወደ ሌላ አገር ሄዷል። እዛ ጋር የሚደረገውን ተአምራትና ድንቁን የተመለከቱ የሃይማኖት መሪዎች ፈሪሳውያን የሚባሉቱ ኢየሱስ ክርስቶስን ተከትለው፣ ደቀ መዛሙርቱን ተከትለው ኢየሱስ ክርስቶስ ወደ ገባበት ከተማ ገቡ። ገቡና እንደዚህ ብለው ጠየቁ፣ ሊፈትኑት፣ ከሰማይ ምልክት አሳየን፣ ልናነግስ እንፈልጋለን አሉ። ምልክት ካሳየ በስጋ ሊያነግሱት ነው። ምልክት ካላሳየ ተብሎ እንደተጻፈው አሳልፈው ሊሰጡትና ሊሰቅሉት ነው። ከዛ በኋላ መከራከር ነው የጀመሩት። ቁጥር 12 ላይ እንደዚህ ይላል ቃሉ፣ በመንፈሱም እጅግ ቃተተና ይህ ትውልድ ስለምን ምልክት ይፈልጋል? እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለ። ያለ ምልክት አናምንም ነው። አይገርምም ወይ? ያደረገው እኮ ምልክት ነው። ሁለት ዓሣና አምስት እንጀራ መመገቡ እስራኤላውያን በምድረ በዳ ከግብፅ ወጥተው ወደ ተስፋይቱ ምድር እየተጓዙ እያለ መና አብልቷቸው ስለነበረ ሙሴ በሌለበት ዘመን እንኳን ሙሴን እየወደዱ እያከበሩ እየተመላለሱ ነው ያሉት። ልክ ያንን የሚመስል ተመሳሳይ የሆነ ተአምራት ካደረገ በኋላ እሱ ያደረገውን ተአምራት ትተው የተሻለ ተአምራት ፈለጉ። ጌታ ኢየሱስም በመንፈሱ ቃተተና ይሄ ጠማማ ትውልድ እስከ መቼ ድረስ ነው የምታገሰው? ምልክት ካላየ በቀር በየማይክሮ ሰከንዱ በየደቂቃው የሚፈልገውን ምልክት ካላየ በቀር አያምንም ብለው አሉ ይላል። አይገርምም? ህዝቡ ተባርኮበት ሊያነግሰው ይፈልጋል። መሪው ሊፈትነውና ሊገለው ይፈልጋል። በህዝብና በመሪ መካከል ለኢየሱስ ክርስቶስ ያለውን ልዩነት ተመልከቱ። ህዝብ ኢየሱስ ክርስቶስን መቼውም ተቃውሞ አያውቅም። መሪ ሆኖ ደግሞ ኢየሱስ ክርስቶስን አንድም መሪ ደግፎት አያውቅም። ህዝቡን የሚመሩ መሪዎች ይቃወማሉ። የሚመሩ ህዝብ ደግሞ ኢየሱስ ክርስቶስን ይቀበሉታል። ከዚያ በኋላ ቁጥር 13 ላይ እንደዚህ ይላል፣ ትቷቸውም እንደገና ወደ ታንኳይቱ ገብቶ ወደ ማዶ ሄደ ይላል። በመጀመሪያ ከህዝቡ ተለየ። ከዛ ተከትለው ደግሞ ሊፈትኑት ከሚከታተሉ ሰዎች ከሃይማኖት መሪዎች እግር አውጪኝ ብሎ ሄደ ይላል።
ኢየሱስ ማንንም አይፈራም። ፈርቶ አይደለም የሸሻቸው። ፈርቶ አይደለም የሸሸው። ኢየሱስ ፈሪ አይደለም። ፈሪ ቢሆን ኑሮ ነፍሴን እንደ ጉድፍ እቆጥራለሁ ብሎ እስከ ቀራንዮ ድረስ ሄዶ ነፍሱን በእጁ ስለ ወዳጆቹ አሳልፎ ባልሰጠ ነበረ። ኢየሱስ ፈሪ አይደለም። ደግሞም ኢየሱስ ደፋርም አይደለም። አላስፈላጊ ድፍረት አይደፍርም። የሚሆነው ሁሉ የሚሆንበት በእግዚአብሔር የጊዜ ሰሌዳ ውስጥ እንደሆነ ያውቃል። ስለዚህ ሁሉ ነገር በጊዜና በሰዓቱ እንዲሆን ጊዜውን ነው የሚጠብቀው። አንዳንዶቻችንን ፍርሃት ይጸናወተናል። አንዳንዶቻችን አላስፈላጊ የሆነ ድፍረት ይጸናወተናል። አላስፈላጊ ፍርሃትም ጥሩ አይደለም። አላስፈላጊ የሆነ ድፍረትም ጥሩ አይደለም። ነገር በእግዚአብሔር የጊዜ ሰሌዳ ሲሆን ጥሩ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሕዝቡን ተሰናብቶ እንደገናም ደግሞ መሪዎችን እግር አውጪኝ ብሎ ተለያቸው ብሎ ቁጥር 13 ላይ ይነግረናል። ቁጥር 14 ላይ ደግሞ እንደዚህ ይላል፣ እንጀራም መያዝ ረሱ፣ ለእነሱ ከአንድ እንጀራ በቀር በታንኳይቱ አልነበራቸውም። ያን ሁሉ ምግብ ከመገቡ በኋላ ከከተማው እንጀራ አልያዙ። ባዷቸውን ነው ኢየሱስ ክርስቶስን የተከተሉት፣ ረስተው ነበርና። እርሱም ልክ እንጀራ እንደሌላቸው ሲረዳ፣ እንጀራ እንደሌላቸው ሲረዳ እንጀራ አለመያዛቸውን እንደ ምሳሌ ተጠቅሞ ሌላ ትምህርት ሊያስተምራቸው ፈለገ። እንዲህ አለ። እርሱም ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። ፈሪሳውያን መሲህ የሚጠብቁ፣ መሲሁ ሲመጣ የሚፈትኑ፣ ሰዱቃውያን ሄሮድሳውያን ደግሞ የመሲህ ጠላቶች ናቸው። እርስ በርሳቸው ተዋደውም አያውቁም። ኢየሱስን ለመግደል ሲሆን ግን ጠላታማቾች ሆነው ሳሉ እርስ በርሳቸው እጅና ጓንት ነው የሚሆኑት። ኢየሱስ ክርስቶስ እንደዚህ አለ፣ ከፈሪሳውያንና ከሄሮድሳውያን እርሾ ተጠበቁ። እርሾ ምንድን ነው? እርሾ በዚህኛው አገላለጥ ትምህርት ነው። ትምህርት ነው፣ የተዛባ ትምህርት። የሃይማኖት መሪዎች ናቸው፣ የተሳሳቱ ናቸው። ማአት የሃይማኖት መሪዎች አሉ፣ ገደል ገብተው ገደል የሚገቡ፣ ገደል ገብተው ገደል የሚያስገቡ፣ ታውረው የሚያሳውሩ፣ ደንቁረው የሚያደነቁሩ፣ ያልገቡ የማያገቡ፣ በእግዚአብሔር መንግስትና በሰው መካከል የቆሙ፣ የእግዚአብሔር መንግስት በሰው ልጆች ፊት የሚዘጉ፣ እናስገባለን ይላሉ፣ ገብተናል እናስገባችኋለን ብለው ባዶ ተስፋ ቃል ይሰጣሉ። ነገር ግን አልገቡም፣ አያስገቡም። ስለዚህ ከነርሱ ተጠበቁ ብሎ ጌታ ኢየሱስ ተናገረ። የተናገረው ኃጢአታቸው ምንድን ነው ካላችሁኝ፣ የስህተት ትምህርት ነው። ፈሪሳውያን ሕግ አጥባቂዎች ናቸው። ሄሮድሳውያን ፖለቲከኞች ናቸው። አይገርምም እንዴ? እርስ በርሳቸውም እንጀራ ስለሌለን ይሆናል ብለው ተነጋገሩ። በእነሱ እርሾ የተጋገረ እንጀራ እንዳንበላ እየተከላከለ ነው ብለው አሰቡ እርስ በርሳቸው ደቀ መዛሙርቱ። ጌታ ኢየሱስ ግን እንደዚህ አለ። ኢየሱስም አውቆ እንዲህ አላቸው፣ እንጀራ ስለሌላችሁ ስለምን ትነጋገራላችሁ? ገና አልተመለከታችሁምን? አላስተዋላችሁምን? ምኑን ነው ያልተመለከታችሁምን? አላስተዋላችሁምን ያለው? ሁለት ዓሣና አምስት እንጀራ ወደ ላይ ከፍ አድርጌ ቅጽበታዊ በሆነ ጸሎት 5000 ሰው መግቤ 12 መሶብ አልተነሳም ወይ? እናንተስ አታምኑም ወይ? እያለ ነው።
ስለምን ትጠራጠራላችሁ? እሱ ያንን ምሳሌ አድርጎ እያስተማረ ነው። ከዛ በኋላ ቁጥር 18 ላይ እንደዚህ ይላቸዋል፣ ልባችሁስ ደንዝዟልን? የልብ ድንዛዜ፣ እግር ሲደነዝዝ ታውቃላችሁ፣ እጅ ሲደነዝዝ ታውቃላችሁ፣ ተክለ ሰውነት ሲደነዝዝ ታውቃላችሁ። እዚህ ጋር የሚለው ግን ልብ ድንዛዜ ነው የሚለው። እግራችሁን እስቲ አነባብራችሁ ተቀመጡ። ከተወሰነ ደቂቃ በኋላ እንደ ሞተ ነው የሚሆነው። ለመቀስቀስ ለማንቀሳቀስ እንኳን ስትፈልጉ ይጠዘጥዛችኋል። እጅም እንደዚህ። የእግርና የእጅ ድንዛዜ ከባድ ከሆነ ደግሞ የልብ ድንዛዜ ምን ያህል ከባድ እንደሆነ እስቲ አስቡ። ልባችሁ የደነዘዘ አለ። እግዚአብሔር አምላክ ከልብ ድንዛዜ ይጠብቀን። ኢትዮጵያ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሁሉ ሰው ኢየሱስ ኢየሱስ እያለ እየጠራ የሚያመልከው ይመስለዋል። ግን በታላቅ ድንዛዜ ውስጥ እንዳለ ከትውልድ ማን አስተዋለ? ልባችሁ ደንዝዟልን? ዓይን ሳላችሁ አታዩምን? ጆሮ ሳላችሁ አትሰሙን? ትዝ አይላችሁምን? አላቸው ጌታ ኢየሱስ ደቀ መዛሙርቱን። አምስቱን እንጀራ ለ5000 ሰው በቆረስኩ ጊዜ ቁርስራሹ የሞላ ስንት መሶብ አነሳችሁ? እነርሱም 12 አሉ። የተበላው ምግብ አንድ ሰው፣ በጣም የሚገርም ነገር ልንገራችሁ። ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ መግቦ እንዳጠገባቸው መረጃው በልታችሁ ጠግባችኋል ወይ ብሎ ቢሉ እንደኛ ሀበሻ ሰው ሳይጠግብ ጠግቤያለሁ ሊል ይችላል። ምግብ ካቀረበ በኋላ ግን በልቶ የሚችለውን ያህል በልቶ ካተረፈ ግን ሰው መጥገቡ የሚታወቀው አቅርቦ ከበላ በኋላ የተረፈው ነገር ሲታይ ብቻ ነው። እዚህ ጋር ኢየሱስ ስላበላቸው ነገር አይደለም መረጃ የሚሆነው። ሁለት ዓሣና አምስት እንጀራ ከበሉ በኋላ የተረፈው 12ቱ መሶብ ምን ያህል እንደጠገቡ ያሳያል፣ ማሳያ ነው። ስንት መሶብ አነሳችሁን አላቸው። እነርሱም 12 አሉ። ሰባት እንጀራስ ለ4000 በቆረስኩ ጊዜ ቁርስራሹም የሞላ ስንት ቅርንጫፍ አነሳችሁን አሉ። እነርሱም ሰባት አሉት። ገና አላስተዋላችሁምን አላቸው። ወደ ቤተ ሳይዳም መጡ፣ ዕውርም አመጡለት፣ እንዲዳስሰውም ለመኑት ይላል። እንግዲህ ቁጥር 22 ላይ ሌላ ነገር ነው። ከአንድ ወደ ሌላ። አንድ ነገር ልንገራችሁ፣ በደንብ እየሰማችሁኝ ከሆነ አንድ ነገር ልንገራችሁ። የኢየሱስ ክርስቶስ ደቀ መዛሙርት የአይን ችግር አለባቸው። የሃይማኖት መሪዎች የአይን ችግር አለባቸው። እዚህ ቤተ ሳይዳ ጋር ደግሞ ያለው ሰውዬም ራሱ እውር ነው። አቤት የነገር መገጣጠም! እያስተማረ ያለው ስለ እውርነት ነው። ሊፈወስ ያመጡለት ሰው ደግሞ እውር ነው። ከዚህ ሰው እውርነትና ከነሱ እውርነት የቱ ነው የሚበልጠው? የነሱ እውርነት መፍትሄ የሌለው እውርነት ነው። የነሱ እውርነት መንፈሳዊ እውርነት ነው። የዚህ ሰው እውርነት ስጋዊ እውርነት ነው። የዚህ ሰው እውርነት መፍትሄ ያለው እውርነት ነው። ፈውስ የሚያገኝለት፣ ፈውስ የሚገኝለት እውርነት ነው። ስለዚህ ካስተማራቸው በኋላ እውሩን ሰው አመጡ፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጪ አወጣው። በዓይኑም ተፍቶበት እጁን ጭኖበት አንዳች ታያለህን ብሎ ጠየቀው ይላል። ቀጥሎ አሸቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዚያ በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየና ዳነም፣ ከሩቅም ሳይቀር ሁሉን አየ አለ። ይህን ታሪክ በደንብ የምታውቁት ስለሆነ ሰፊ ማብራሪያ አልሰጥም። ግን የዚህ ሰው እውርነት ከመንፈሳዊ እውርነት ይሻላል። ወገኖቼ፣ ከስጋዊ ችግርና ከመንፈሳዊ ችግር የቱ ይከብዳል?
ከስጋዊ ችግሮቻችንና ከመንፈሳዊ ችግሮቻችን የቱ ይከብዳል? እኔና እናንተ በክርስቶስ ኢየሱስ አምነን ያለን ሰዎች ብዙዎቻችን ችግሮቻችን ስጋዊ ናቸው። መንፈሳዊ ችግራችን ለአንዴና ለዘላለም በጌታ በኢየሱስ ክርስቶስ ተፈቶ መፍትሄ አግኝቷል። ክብር ይሁንለት። የሚሻል ፈውስ ተቀብላችኋል። የሚሻል መድኃኒት ተቀብላችኋል። ጊዜያዊ ነው ችግራችሁ፣ ስጋዊ ነው ችግራችሁ። የተፈታውን ቋጠሮ ነው መፍታት ማሰብ ያለባችሁ። ያልተፈታውን ስጋዊ አይደለም፣ የተፈታውን መንፈሳዊ ነው ማሰብ ያላችሁ። መንፈሳዊ ቋጠሮ የተፈታለት ስጋዊ ቋጠሮ ባይፈታለትም ምንም ማለት አይደለም። ነገር ግን መንፈሳዊ ቋጠሮ ሳይፈታለት ስጋዊ ቋጠሮ የተፈታለት ማንኛውም ሰው የከሰረ ሰው ነው። ምክንያቱም ምድራዊና ስጋዊ ብቻ ስለሆነ። ወገኖቼ፣ በኢየሱስ ክርስቶስ አምናችሁ የዳናችሁ ዓይናችሁ በርቷል። የልቦናችን ዓይን በርቷል። ጆሮአችን ተከፍቷል። አንደበታችን ዲዳ የነበረው አንደበት ተከፍቷል። መናገር ችለናል መንፈሳዊ ነገር። ክብርና ግርማ ለታላቁ ለእግዚአብሔር ይሁን። በጣም ድንቅ ነገር ነው የሆነው። ስለዚህ ይሄንን እውር ሰው ጌታ ኢየሱስ ክርስቶስ ዳሶት ፈወሰ። ለነሱ ለደቀ መዛሙርቱም፣ ለሃይማኖት መሪውም፣ ለሕዝቡም ማስተማሪያ ይሆን ዘንድ ነው። ከዚያ በኋላ ምን አለ ይላል? ቁጥር 26 ላይ፣ ቁጥር 26 ላይ ወደ ቤት ሰደደውና ወደ መንደሩም አትግባ፣ በመንደሩም ለማንም አንዳች አትናገር አለው ይላል። ብዙውን ጊዜ ታምራትና ድንቆችን ካደረግን በኋላ ካልተነገረልን ነው የምንለው። ያዙኝ ልቀቁኝ ነው የምንለው። አንዳንድ ሰው 69 ዓመተ ምህረት፣ 70 ዓመተ ምህረት፣ 71 ዓመተ ምህረት ላይ ያደረገውን፣ የዛሬ 20 ዓመት፣ የዛሬ 30 ዓመት ያደረገውን ታሪክ የእግዚአብሔር ድንቅ ነው፣ የእግዚአብሔር ተአምር ነው እያለ እሱኑ መልሶ መልሶ ነው የሚያወራው። ኢየሱስ ግን ያዙኝ ልቀቁኝ አላለም። ካልተነገረልኝ ሞቼ እገኛለሁ፣ አካኪ ዘራፍ፣ ይነገርልኝ፣ ይለፈፍልኝ፣ በጋዜጣ ይውጣልኝ፣ በቴሌቪዥን ይታይልኝ፣ በዩቱብ ይቀረጽልኝ አላለም። አትናገር አለው። ለምንድን ነው? ሁለት ምክንያቶችን ዛሬ በደንብ ነግራችኋለሁ። ሁለት ምክንያቶችን ከነገርኳችሁ በኋላ መልእክቴን ላጠቃልል እሞክራለሁ። እንግዲህ መነገሩ ምንም ክፋት አልነበረውም። አንደኛ ሲነገር ለእግዚአብሔር ክብር ይሆናል፣ ክብር ይሰጣል አይደለ? እግዚአብሔር ያደረገላችሁን ነገር ስትመሰክሩ ለእግዚአብሔር ክብር ይሆናል። ሁለተኛ ነገር ደግሞ በጌታ በኢየሱስ ክርስቶስ የማያምኑ፣ ተስፋ የቆረጡ፣ የተለያየ ተመሳሳይ ችግር ያለባቸው ሰዎች ወደ ኢየሱስ ክርስቶስ መጥተው መፍትሄ ያገኛሉ። ልክ ነኝ አይደለ? መፍትሄ ያገኛሉ። ይሄ ሁሉ ትርፍ ነው። የዚህኛው ታምራት የመነገሩ ችግሩ ደግሞ ምን እንደሆነ ልንገራችሁ። በስጋ ካላነገስንህ ይላሉ ሰዎች። የኢየሱስ ክርስቶስን ስጋዊ ፈዋሽነት ሲረዱ መንፈሳዊ ፈዋሽነቱን ትተው ለስጋ ብቻ ይፈልጋሉ። ዛሬ እኮ ብዙ ሰዎች ቤተክርስቲያን ውስጥ ጌታ ቤት ተኮልኩለው እግዚአብሔርን የሚጠባበቁት ለምንድን ነው? ስለ ምድር ብቻ ነው። የምድር ጥያቄ ብቻ ነው የኮለኮላቸው። አገልጋዮቻቸው ምድራዊ ነገር የሚሰጡ ናቸው። ተገልጋዮቹ የሚፈልጉት ምድራዊ ነገር ነው። ይኸውላችሁ፣ ስለ ምድራዊ ነገር ብቻ ኢየሱስ ክርስቶስን ተስፋ ማድረግ እንዴት እንደሚያሳዝን ልነግራችሁ አልችልም። ስለ ምድራዊ ነገር ብቻ፣ ስለ ቁሳዊ ነገር ብቻ ጌታ ሆይ፣ ጌታ ሆይ ማለት ኢየሱስ ክርስቶስን እንደ ሃይማኖት መሪ መከተል ነው። ኢየሱስ ከሃይማኖት መሪነት ይበልጣል። ኢየሱስ ክርስቶስ መንፈሳዊ መንግስት ያለው አምላክ ነው። ሰማያዊ መንግስት ያለው ነው። ዛሬ ብዙ መከራ ውስጥ የምታልፉ፣ ብዙ ስቃይ ውስጥ የምታልፉ፣ እንዲያውም ኢየሱስ ክርስቶስን በመቀበላችሁ ምክንያት ስቃያችሁ ከቀን ወደ ቀን እየጨመረባችሁ ያላችሁ፣ እንደ ተስፋ ቃሉ የማይናወጥ መንግስት የምንወርስ ነን። ሰማያዊ መንግስት የምንወርስ ነን። ለዚህ ምድር ብቻ ኢየሱስ ክርስቶስን ተስፋ የምናደርግ ከሆነ ከሰዎች ሁሉ ይልቅ የምናሳዝን ምስኪኖች ነን። ስለዚህ ሰዎች በስጋ እንዳያነግሱት ነው ኢየሱስ ክርስቶስ የወጣው። ዛሬም ኢየሱስ ይፈውሳል፣ ኢየሱስ ይባርካል፣ ኢየሱስ ከአመድ ከትቢያ ያነሳል፣ ታሪክ ይቀይራል እያሉ ሁልጊዜ ኢየሱስ ክርስቶስ ስጋ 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 ብቻ፣ ስጋ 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 ብቻ የሚሰብኩ፣ ኢየሱስን ስጋዊ ያደረጉ መዓት ሰባኪያንና ተአምራት አድራጊዎች አሉ። ኢየሱስ ከዚያ ያለፈ የከበረ ጌታ ነው። ለዚህ ምድር ኑሮ ብቻ ኢየሱስ ክርስቶስን ተስፋ የምናደርግ ብንሆን ከሰዎች ሁሉ ይልቅ የምናሳዝን ነን ነው የሚለው። እንደ ተስፋ ቃሉ የማይናወጥ አዲስ ሰማያዊ መንግስት ነው የምንጠብቀው። ለዚህ ተጠርተናል። ለዚህ ምስክር ልንሆን፣ ለዚህ ሰባኪ ልንሆን፣ ለዚህ አስተዋዮች እንድንሆን፣ ለዚህ የምንነቃ እንድንሆን፣ ለዚህ ከድንዛዜ ውስጥ እንድንወጣ ተጠርተናል። ወንድሞቼና እህቶቼ እንዴት አይነት ኑሮ እየኖራችሁ ነው? አበላኝ አጠጣኝ ይላሉ ሰዎች ሲዘምሩ። ከአመድ ከትቢያ አነሳኝ፣ ታሪኬን ቀየረልኝ ነው ሰዎች ሲዘምሩ። አጋንንት አስወጣልኝ ይላሉ። ከዚህ ሁሉ መዳን ቀላል አይደለም። ጌታ የተመሰገነ ይሁን። ግን ከዚህም በላይ ነው ኢየሱስ። ያንቺ የኔ ጌታ ከዚህም በላይ ነው። ይህንን ጌታ ለሚመጣው መንግስት በመታመን እያመለክን ቀሪውን የህይወት ዘመናችንን ከሱ ጋር ማሳለፍ እንድንችል እግዚአብሔር ይርዳን። ደቀ መዛሙርቱ እንደተደነጋገሩ፣ ፈሪሳውያን እንደተደነጋገሩ፣ ሄሮድሳውያን እንደተደነጋገሩ በኢየሱስ ሳንደናገር የልቦናችን ዓይን በርቶልን ፍንትው ያለ እይታ ማየት እንድንችል እግዚአብሔር ይርዳን። የዕብራውያን ጸሐፊ ምዕራፍ 12 ላይ እንደዚህ ይላል፣ እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊት ለፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በሰማያት በግርማው ቀኝ ተቀምጧልና ይላል። ስለዚህ ተስፋ አለን። ኢየሱስ ክርስቶስ ከሚያበላን እንጀራ በላይ እርሱ ራሱ የሕይወት እንጀራ ነው። ኢየሱስ ከሚያጠጣን ውሃ በላይ እሱ ራሱ የሕይወት ውሃ ነው። እሱን የሚበላ ለዘላለም አይራብም። እሱን የሚጠጣ ለዘላለም አይጠማም። እሱን ያልበላ ቢበላ ቢበላ አይጠግብም። እሱን ያልጠጣ ቢጠጣ ቢጠጣ አይጠግብም። የሕይወት እንጀራና የሕይወት ውሃ የሆነውን፣ የሕይወት እንጀራ ይሆንልን ዘንድ ስጋውን የቆረሰውን፣ የሕይወት ውሃ ይሆነን ዘንድ ደግሞ ደሙን ያፈሰሰልንን ይህንን ጌታ ጊዜያዊ ችግራችን ሳያሳፍረን፣ አንገት ሳያስደፋን እሱን እንደ እምነት አርበኞች ቀና ብለን እየጠበቅን ቀሪውን የሕይወት ዘመናችንን በመልካም አጀማመር እንደጀመርን ሁሉ በመልካም አጨራረስ ለመጨረስ እንድንችል እግዚአብሔር አምላክ ሁላችንንም ይርዳን። የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። የዛሬውን ትምህርታችንን የምጠቀልለው ማስታወቂያዎችን ደግሜ ከተናገርኩኝ በኋላ ጸሎት አድርገን ነው የምንጨርሰው። በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ page ኡን follow፣ like አድርጉ፣ YouTube ኡን subscribe አድርጉ።
ከዛ በተጨማሪ ደግሞ ለሌሎች ሰዎች ይህንን የጊዜውን መልእክት፣ የብዙ ሰዎችን ዓይን የሚከፍተውን መልእክት share አድርጉ። በተለያየ social media ለአንዳንድ ሰው መዳን፣ ለአንዳንድ ሰው መፈወስ፣ ለአንዳንድ ሰው መባረክ፣ ለአንዳንድ ሰው መጽናናት፣ ለአንዳንድ ሰው መነሳት፣ ለአንዳንድ ሰው መገሰጽ እግዚአብሔር ምክንያት አድርጎ ሊጠቀማችሁ ይችላል። ይሄ live የተላለፈው ቪዲዮ በፌስቡክ እና በዩቱብ ላይ ከተጫነ በኋላ ማንም ዞር ብሎ የማያየው የእግዚአብሔር ቃል ሊሆን አይገባም። በትኩስ በትኩሱ የሕይወት እንጀራና የሕይወት ውሃ የሆነው ይህ የከበረው የእግዚአብሔር ቃል ለሰዎች ሊተላለፍ ይገባል። ስለዚህ share አድርጉ፣ ለሰዎች አስተላልፉ። ከዛ በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን ከፍታ አገልግሎት ከጀመረች ዓመት ሊሞላት ነው። በጣም መሰረታዊና አስፈላጊ የሚባሉ ነገሮችን ለአጥቢያ ቤተክርስቲያኒቱ እያሟላነን ያለ ነው። እኛ እግዚአብሔር በሰጠን ጸጋ የሕይወት ዘመናችንን ሁሉ ሰጥተን በተሰጠን ጸጋ በታማኝነት የምናገለግል ከሆነ፣ እናንተ ደግሞ እግዚአብሔር በሰጣችሁ ጸጋ የእግዚአብሔርን ቤት ነው የምትሰሩት። የእግዚአብሔርን ቤት ለመስራት በዚህ በእግዚአብሔር መንግስት ጎን ልትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። የማያድን አምላክ የሚያመልኩ ሰዎች ለሆነ ለሆነ ጉዳይ ሲፈለግ ቼክ ሲጽፉ አይናቸውን አያሹ። በመስጠት ይታወቃሉ፣ በመገንባት ይታወቃሉ፣ በመደገፍ ይታወቃሉ። የዚህ ዓለም አምላክን የሚያመልኩ ሰዎች ለአምላካቸው ይንቀጠቀጣሉ፣ ይንበረከካሉ። እኛ ደግሞ በሱ የሆንን፣ በሱ የተባረክን፣ በሱ የተነሳን፣ በሱ ታሪካችን የተቀየረ፣ ይህንን ወንጌል የተቀበልን ሰዎች ደግሞ በዚህ ወንጌል ጎን ልንቆም ይገባል። አዋሽና የንግድ ባንክ account number ኤን አስቀምጫለሁ። ማንኛውም አይነት ጥያቄ ካላችሁ በዋትሳፕ፣ በፌስቡክ ሜሴንጀር ልታናግሩኝ ትችላላችሁ። ይህንን የእግዚአብሔርን ቤት መንግስት ስራ እንድትደግፉ በጌታ ፍቅር ላበረታታችሁ እወዳለሁ። እግዚአብሔር በተናገረን ቃል ደግሞ ቀሪውን የህይወት ዘመናችንን የልቦናችን ዓይን በርቶልን በጽድቅ በቅድስና እሱን በመፍራት ለመኖር እግዚአብሔር ጸጋውን እንዲያበዛልን ሁላችንም አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ሴት ወንድ ልጆችህን በዚህ social media አማካይነት የሰበሰብከን አምላካችን አባታችን፣ የሚረባንን ነገር እያስተማርከን በምንሄድበት መንገድ ሁሉ የምትመራን የፍቅር የርኅራሄ አምላክ፣ የቸርነት የበረከት አምላክ እናመሰግንሃለን። ጆሮቻችንን ከፍተህ ሕያው የሆነውን ቃልህን እንድንሰማ ቃልህን ስለሰጠህን፣ ልባችንን ደግሞ በምንሰማው ቃል ስላሳረፍክ፣ ከዚህ በኋላ ወደ ግራና ወደ ቀኝ ሳንል በጽናት በቤትህ ውስጥ አንተን እያገለገልን እንድንኖር የሚያስችል ጸጋ ከሰማነው ቃል የተነሳ የምትለቅልን አምላክ አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። አሁንም እጸልያለሁ ይህንን ቃል የሚሰሙ በተለያየ ተጽዕኖ ውስጥ ያሉ ይህን ቃል ሲሰሙ ሳለ ከህይወታቸው ማንኛውም እስራት፣ ማንኛውም ቀንበር፣ ማንኛውም አይነት ተጽዕኖ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን እንዲነሳ ጸልያለሁ። ስር ሰደው በዚህ እውነት እንዲቆሙ፣ የማያሳፍሩህ እንዲሆኑ፣ የሚሟገቱልህ፣ የሚከራከሩልህ፣ ጥብቅና የሚቆሙ፣ ስለ እምነታቸው የሚጋደሉ፣ ባላቸው ጸጋ ሁሉ አንተን ሳይፈታተኑ እግዚአብሔር ሆይ ለአንተ ክብር የሚቆሙ እንዲሆኑ እንድትረዳቸው ጸልያለሁ። ስለሰጠህን ጊዜ ስምህ ለዘላለም የተባረከ ይሁን። ከፍ አደረግኩ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ።